ሁላችሁንም የሁላችንም ጌታ በሆነው በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት አመሻችሁ? የጌታ ስም የተባረከ ይሁን። ለዚህ ደግሞ ዓመታዊ ኮንፈረንስ ስላደረሳችሁ የእግዚአብሔር ስም የተባረከ ይሁን። እንኳን አደረሳችሁ። ደግሞ የእግዚአብሔር መገኘት ያለበት እንዲሆን እግዚአብሔር በተጠማ ላይ ውሃን አፈሳለሁ እንዳለ የተራቡትን ሰዎች የሚያጠግብ የእግዚአብሔር እጅ በመካከላችን ይዘርጋ። የጌታ ፈቃዱ ይሁን። ሮሜ ምዕራፍ 8 ላይ ያለውን ቃል አነብና ትቀመጣላችሁ። ጸሎትን ጸልይና በዚሁ ዙሪያ ስለሆነ የምናወራው ሮሜ ምዕራፍ 8፣ ምዕራፍ 8 ጠቅላላ ከመንፈስ ቅዱስ ጋር የተያያዘ ሀሳብ ነው የሚያነሳው። እኔ ቁጥር 9 እስከ 11 ያለውን አነብና ጸሎትን ጸልያለን። ሮሜ ምዕራፍ 8 በአዲስ ኪዳን ገጽ 139 ቁጥር 9፣ 10 እና 11 በጌታችን በኢየሱስ ክርስቶስ ስም አነባለሁ። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይህ የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። እግዚአብሔር አምላካችን ዓለማትን ካለመኖር ወደ መኖር ሲያመጣ አንዱ ባለድርሻ እና ፈጣሪ የሆነው መንፈስ ቅዱስ እንደነበረ መጽሐፍ ቅዱስን ገና የመጀመሪያውን መጽሐፍ ስንከፍት ይነግረናል። ዘፍጥረት ምዕራፍ 1 ቁጥር 2ን ገና ከፍተን ስንመለከተው የሚለን ነገር ይሄ ነው። ምድር ባዶ ነበረች፣ አንዳች አልነበረባትም፣ ጨለማ በጥልቁ ላይ ነበር፣ የእግዚአብሔር መንፈስ በውሃው ላይ ሰፎ ነበረ ይላል። ስለዚህ በጅማሬ ጊዜ በፍጥረት ጊዜ የመጀመሪያ የነበረ ዋና ባለድርሻ ፈጣሪ መንፈስ ቅዱስ ነበረ። ለዚህ ነው ዳዊት በመዝሙር ላይ በ104ኛው መዝሙር ቁጥር 30 ላይ ብዙ ጊዜ የምናውቀው መንፈስህን ትልካለህ ይፈጠራሉ፣ የምድርንም ፊት ታድሳለህ እያለ መዝሙር የዘመረው። መንፈስህን ትልካለህ ይፈጠራሉም፣ የምድርን ፊት ታድሳለህ ይላል። መንፈስ ቅዱስ ፈጣሪ ነው። የሞተ ነገር የሌለን ነገር ማኖር የሚችል፣ የጠፋን ነገር እንደገና ሕይወት መስጠት የሚችል የእግዚአብሔር መንፈስ ነው። ስለዚህ ነው ኢዮብም ሲናገር በ26ኛው ምዕራፍ ላይ ቁጥር 13 ላይ በመንፈስ ሰማያት ውበትን አገኙ ይላል። መንፈስ ቅዱስ ቁንጅና የሚሰጥ፣ ውበት የሚመልስ፣ የተጨማደደውን ነገር እንደገና የሚያስተካክል፣ የተበላሸ የተመሰቃቀለውን ነገር እንደገና ስፍራ የሚሰጥ መንፈስ እንደሆነ መጽሐፍ ቅዱስ ይነግራል። ቅድም ባነበብኩላችሁም ክፍል ላይ የክርስቶስ መንፈስ ከእናንተ ጋር ከሆነ፣ በእናንተ ውስጥ ካለ ለሚሞተው ሰውነታችሁ ደግሞ ሕይወት ይሰጣል። ስለዚህ መንፈስ ቅዱስ ገዳይ ሳይሆን ሕይወት ሰጪ ነው። አጥፊ ሳይሆን የሚያለማ ነው። እንድንቀጭጭ የሚያደርገን ሳይሆን ፍሬያማ እንደገና ደግሞ ውጤታማ የሚያደርገን ነው። ከዚህ ሲጀምር መጽሐፍ ቅዱስ ዓለማት ሲፈጠሩ ለዚህ ዓለም ውበት የሰጠው፣ ዛሬ ሰዎች የሚመራመሩትን የሚጠይቁትን ያልደረሱበትን አስገራሚ አስደናቂ ነገሮች፣ ተምረንም ያልጨረስናቸው ተመራምረንም ያልደረስንባቸው፣ ሰዎች ገና ብዙ ዕድሜ ጊዜያቸውን የሚፈጁባቸውን ነገሮች የፈጠራቸው የእግዚአብሔር መንፈስ ነው። መንፈስ ቅዱስ ሰማያትን ውበት ሰጥቷቸዋል። ስለዚህ ለሰማይ ውበት የሰጠ ጌታ ለእኛ ሕይወት ደግሞ ሌላ ውበት ይሰጠናል። እነዚህ ሰሞናት እግዚአብሔር የምትዋቡበት ሰሞን ያድርግላችሁ። ሕይወታችሁ የሚወጣበት የሚገለጥበት፣ የናፈቃችሁት የጓጓችሁት ነገር እንደገና የሚያብብበት ቀናቶች በጌታ በኢየሱስ ስም እግዚአብሔር ያደርግላችሁ። በእስራኤል ታሪክ ውስጥም ስንመለከት እግዚአብሔር ሕዝቡን ለመገናኘት ፈቃዱን ወደ ፈቃዱ ለማስጠጋት ወይም ደግሞ ሰዎችን ለመመለስ ሲፈልግ አንድን ሕዝብ ወደ ራሱ ሲለይም ወይም ደግሞ ሲመርጥም በመንፈስ ቅዱስ ያደርግ እንደነበረ በጣም ብዙ ጊዜ በተደጋጋሚ ይህን እንደምናቅ፣ እንደምንሰማ፣ እንደምንማር አውቃለሁ። በተለያየ ጊዜ እግዚአብሔር ይሄንን የሚያደርገው በሰዎች ውስጥ መንፈሱን በማስገባትና በመግለጥ ሰዎች ወደ እሱ እንዲመለሱ፣ ወደ እሱ እንዲመጡ ምሪት የሚሰጥበት ጊዜ ነበረ። ሕዝብ የሚመልስበት ጊዜ ነበረ። በጣም ብዙ የምታስታውሷቸው የመጽሐፍ ቅዱስ ክፍሎች አሉ። በአንድ ታሪክ ውስጥ ታስታውሱ እንደሆነ ከወንድሞቹ ጋር ስላልወደዱት፣ ስለጠሉት፣ ስላልፈለጉት ወደ ሌላ ምድር ሸኝተውት የነበረ ታሪኩን የምናውቅ ዮሴፍ በግብፅ ምድር በነበረበት ጊዜ ከነበረው ሁኔታ፣ ከነበረው ችግር የተነሳ ለዛ ችግርና ጥያቄ እግዚአብሔር መፍትሄ ሲያደርገው ፈርዖን የተናገረው አንድ አስገራሚ ነገር አለ። በጣም ብዙ ስለምናውቀው ዝም ብዬ ላንብብላችሁ። ምዕራፍ 41 የዘፍጥረትን መጽሐፍ ከዘፍጥረት ስለምንጀምር እንጀምርና በዮሐንስ ራእይ ስለምንደመድም ማለት ነው። እዚህ 66 መጽሐፍ ላስነብባችሁ እችላለሁ። ምዕራፍ 41 ቁጥር 38 ላይ እንዲህ የሚል ቃል አለ። ነገሩ በፈርዖንና በሎሌዎቹ ፊት መልካም ሆነ። ፈርዖንም ሎሌዎቹን እንዲህ አላቸው፣ በውኑ የእግዚአብሔር መንፈስ ያለበት እንዲህ ያለ ሰው እናገኛለንን? አለ። ሰው አለ፣ አገር ሁሉ ሰው ነው። ነገር ግን ሰዎች ጥያቄ መመለስ አልቻሉም። ሰዎች እንቆቅልሽ መፍታት አልቻሉም። ሰዎች ከግራ መጋባት ውስጥ ሊያወጡ አልቻሉም። ግን አንድ ሰው ተገኘ፣ ከሌላ ምድር የመጣ፣ የተሸጠ፣ ባሪያ የሆነ፣ የማይጠቅም የሚመስል ሰው። ስለዚህ ፈርዖን መፍትሄ ካገኘ በኋላ፣ ህልሙን ስለምታውቁ ማለት ነው፣ ያየውን ህልም ለዛች ምድር ለግብፅ ምድርም አልፎ ለራሱ ምድርም መፍትሄ የሆነ ሰው ስለነበረ ፈርዖን ተገርሞ እንደዚህ አለ፣ በውኑ የእግዚአብሔር መንፈስ ያለበት እንደዚህ ያለ ሰው። እግዚአብሔር በጌታ በኢየሱስ ስም ለዚች ምድር እንደዚህ ያድርጋችሁ። ዛሬ ምድርንም ቤትንም ቤተሰብንም ቤተ ክርስቲያንንም የሚያሳርፍ ሰው ነው የሚያስፈልገው። እንዲህ አይነት ሰው ደግሞ የሚገኘው በመንፈስ ቅዱስ ብቻ ነው። መንፈስ ቅዱስ የሰራው፣ መንፈስ ቅዱስ የቀረጸው፣ መንፈስ ቅዱስ የለወጠው። እነዚህን ስናነብ ወገኖቼ ታሪክ መጽሐፍ ቅዱስ በታሪክ ውስጥ ግን ለእኛ የሚናገረን ስለሆነ እኔ ምን አይነት ሰው ነኝ ብሎ ማሰብ በጣም ጥሩ ነው፣ ይጠቅማል ለብዙ ነገር። ስለዚህ ፈርዖን ዛሬ ቤተ መንግስቱ ተጨንቋል፣ ቤተ ክርስቲያን ተጨንቃለች፣ የሃይማኖት ተቋማት ተጨንቀዋል። እቺ ምድር የጭንቅ ምድር ናት፣ የምጥ ምድር ናት። መፍትሄ ሰው ይፈልጋል። የሚበላ እያለ፣ የሚጠጣ እያለ፣ እውቀት እያለ፣ ሀብት እያለ፣ ሰዎች በጣም ብዙ ነገር እየፈለጉ እዛ ውስጥ ግን መፍትሄ ስለጠፋ እግዚአብሔር የሰራው አንድ ሰው ያስፈልጋል፣ በመንፈስ ቅዱስ የተነካ። ስለዚህ ነው ፈርዖን እንደዚህ ያለው፣ እንዲህ ያለ ሰው እናገኛለን። አንተ ምን አይነት ነህ? አንቺ ምን አይነት ነሽ? እኔ ምን አይነት ነኝ? ዝም ብሎ ማሰብ ጥሩ ነው። ወደ ዝርዝር ሐሳብ አልገባም። በመሳፍንትም ዘመን ሄዳችሁ ስትመለከቱ እንደዚህ ይላል፣ የእግዚአብሔር መንፈስ በጌዲዮን ውስጥ ገባበት ይላል። ሲገባበት መለከት አንስቶ ነፋ። የነፋው በሱ ድምፅ ስላልሆነ ውስጡ የገባው መንፈስ ስለሆነ ይህንን ስራ የሰራው በጣም ብዙ ሰዎች ከጌዲዮን ኋላ ተሰበሰቡ። እግዚአብሔር ሰውን ወደ ራሱ መመለስ ሲፈልግ፣ በሰው ሕይወት ውስጥ መስራት ሲፈልግ መጀመሪያ የሚልከው መንፈሱን ነው። ምክንያቱም ሰው ሰው እንዲሆን የሚያደርገው የእግዚአብሔር መንፈስ ስለሆነ። ትዝ ይላችሁ ከሆነ የመጀመሪያው የእስራኤል ንጉሥ፣ በእስራኤል ሕዝብ ምርጫ የመጣው ሳኦል፣ እግዚአብሔር እንደዚህ አለው፣ የእግዚአብሔር መንፈስ ይወርድብሃል አለው ለሳሙኤል፣ እንደ ሌላ ሰው ሆነህ ትለወጣለህ አለው። እንደ ሌላ ሰው አድርጎ የለወጠው በላዩ ላይ የወረደ የእግዚአብሔር መንፈስ። በናዝሬቱ በጌታ በኢየሱስ ስም በዚህ ጉባኤ መካከል የእግዚአብሔር መንፈስ ከመምጣቱ የተነሳ እግዚአብሔር የሚፈልገው ሰው ሆኖ መገኘት እንዲቻል እግዚአብሔር ያድርግላችሁ። የእግዚአብሔር መንፈስ ይወርድብሃል፣ እንደ ሌላ ሰው ሆነ ሌላ የሚያደርግ፣ የእግዚአብሔር ሰው የሚያደርግ፣ የሚያሳርፍ ሰው የሚያደርግ፣ ለጥያቄ መልስ ሰጪ የሚያደርግ፣ የመፍትሄ ሰው የሚያደርግ፣ የተማረ ሰው ባለበት፣ ሀብታም ባለበት፣ ሚኒስቴሮች ባሉበት፣ የእውቀት ምሁራን ባሉበት የሚያስፈልገው ከሰማይ የመጣው መንፈስ የገባበት ሰው ነው። እግዚአብሔር በኢየሱስ ክርስቶስ ስም እንደሱ ያድርጋችሁ። የዳንኤልንም ታሪክ ታውቃላችሁ። ሁለት ነጥብ ነው የማነሳው፣ ግን እንዲሁ እንደ መንደርደሪያ እንዲሆነኝ እነዚህ ላነሳ ነው። በእነዚህ ሰሞኖች ስለሚደጋገሙ ብዬ ነው። ትዝ ይላችኋል። ናቡከደነጾርም በተጨነቀ ጊዜ ግራ ሲገባው ምዕራፍ 5ን፣ ምዕራፍ 4ን፣ ምዕራፍ 6ን ስታነቡ የተደጋገመ አንድ ቃል አለ። ምንድን ነው የሚለው? የቅዱሳን አማልክት መንፈስ ያለበት ሰው በአንተ መንግስት ውስጥ አለ አሉት። ሰውየው ተጨንቆ፣ ግራ ገብቶት፣ ፈርቶ፣ ደንግጦ በነበረበት ጊዜ በሕዝብህ መካከል እኮ የእግዚአብሔር የአማልክት መንፈስ ያለበት ሰው አለ። እግዚአብሔር በኢየሱስ ክርስቶስ ስም የምትፈለጉ ሰዎች ያደርጋችሁ። ዛሬ ቤተ ክርስቲያንም ራሷ ጥያቄ ስለሆነች ማለት ነው። ቅድም እንዳልኳችሁ ፈርዖንም ሲፈልግ ናቡከደነጾርም ቤተ መንግስቱ ራሱ ተጨንቋል። በዓለም ላይ አሁን የሚፈለገው ጦረኛ ሰው አይደለም፣ አይደለም። የጦር ስትራቴጂ የሚነድፍ ሰው አይደለም፣ እንዳይመስላችሁ። ሚዲያው እንደሚያወራው አይደለም። ሰዎች ጥያቄ ያላቸው እንደዚህ የሚል፣ ማን ነው የሚያሳርፈን? ማን ነው ከዚህ ውስጥ የሚያወጣን? ማን ነው ሰላም የሚያመጣልን? ማን ነው ደህንነት የሚያመጣልን? ለዚህ እኮ ነው በእንደዚህ አይነት ጭንቀት ውስጥና ጥያቄ ውስጥ ያ ሐሰተኛ መጥቶ ሰዎችን የሚያወናብዳቸው። ሰው ልቡ ስለሚንከራተት፣ መንፈሱ ስለሚንከራተት፣ አይምሮ ስለሚንከራተት፣ ልቡ ስለሚንከራተት፣ ግራ ስለገባው ሰው ከየት ነው የሚመጣው መፍትሄ ይላል። ለዚህ ነው በዚያውም በምላችሁ መጽሐፍ ውስጥ ሄዳችሁ ምዕራፍ 4 ቁጥር 9 ማንበብ ትችላላችሁ። ምዕራፍ 5 ቁጥር 11ንም ማንበብ ትችላላችሁ። ምዕራፍ 6ንም የቅዱሳን አማልክት መንፈስ ያለበት ሰው ባንተ መንግስት መካከል አለ አሉት። ዝም ብላችሁ ስለ ቤታችሁ አስቡ፣ ስለ ሰፈራችሁ እስቲ አስቡ፣ ስለ ቸርቻችሁም አስቡ። ሰዎች የሚጠይቁት ጥያቄ ምን እንደሆነ ታውቃላችሁ? እከሌ ብላችሁ ስትሉ መንፈሱ ጥሩ አይደለም ይላሉ። የሚፈለግ ሰው ሲፈለግ ምን አይነት መንፈስ ነው ያለው? የቀና መንፈስ ነው ያለው? የትህትና መንፈስ ነው ያለው? የፍቅር መንፈስ ነው ያለው? አስታራቂ መንፈስ ነው ያለው? የሰላም ሰው ነው? ጥያቄ ይጠይቃሉ ሰዎች። ምክንያቱም ዓለማችን በሁከት፣ በረብሻ፣ በብጥብጥ ስለተሞላች ማለት ነው። ጌታ ኢየሱስ ክርስቶስም ወደ ምድር ከመጣ በኋላ በምድር በተመላለሰበትም በቆየበትም ጊዜ ሕይወቱም አገልግሎቱም የተማርናቸው ትምህርቶች ስለሆኑ እንደ መንደርደሪያ እንዲሆኑ ነው የማነሳቸው። በመንፈስ ቅዱስ ሙላትም በመንፈስ ቅዱስ ምሪትም የተሞላ ሕይወት ነበር የነበረው ጌታ ኢየሱስ ክርስቶስ። ሲወለድም የተወለደው የተጸነሰውም በመንፈስ ቅዱስ ኃይል እንደሆነ ሁላችንም እናውቃለን። ስለዚህ ከጅማሬው እስከ ፍጻሜው፣ ከመወለዱ እስከ ሞቱ፣ ከሞቱ እስከ ትንሣኤው፣ ከትንሣኤው እስከ ዕርገቱ ድረስ ጌታ ኢየሱስ ክርስቶስ ሕይወቱ በሙሉ በመንፈስ ቅዱስ ቁጥጥር ስር ነበረ። ስለዚህ ከዚህ በሞቱና በትንሣኤው የመሰረተው ደግሞ ማንን ነው የሚባል ቤተ ክርስቲያንን ነው። ዛሬ እኔ የማወራው ስለ ቤተ ክርስቲያን ነው። ቅድም ያልኳችሁ ታሪኮች ናቸው። የተደረጉ፣ የተፈጸሙ፣ የሆኑ፣ መጽሐፍ ቅዱስ የሚነግረን እንዲህ ነበር በመንፈስ የኖሩት፣ እንዲህ ነበር በመንፈስ ያገለገሉት፣ እንዲህ ነበር በመንፈስ የተመላለሱት። ለዚህ ነው እኮ የሚርበን የሚጠማን የት ነው ያለው ይሄ ህይወት የምንለው ተጽፎ ስለተቀመጠልን ነው። ስለዚህ የእግዚአብሔር መንፈስ ያለበት መጽሐፍ ተብሏል። ይቺ በክርስቶስ ኢየሱስ ሞትና ትንሣኤ የተመሰረተችው አዲስ ማህበር ወይም አዲስ የእግዚአብሔር ማህበር በመላው ዓለም ያለች ሕይወትና አገልግሎት በመንፈስ ቅዱስ ቁጥጥር ስር እንዲሆን ጌታ ኢየሱስ ሲሄድ ተናግሯል። ምን ብሏል? ኃይልን እስከምትቀበሉ ድረስ በኢየሩሳሌም ከተማ ቆዩ። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ ብሎ ነው የሄደው። ስለዚህ ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ እንዲረዳን ዓለም አቀፍ ቤተ ክርስቲያን ስለሆነች የምናወራውን ስለ church ስለሆነ ለመንደርደሪያም እንዲሆነን ኤፌሶን ምዕራፍ 1 እናነባለን። የክርስቶስ አካል የሆነችው ቤተ ክርስቲያን በመንፈስ ቅዱስ የተሞላች ፍጻሜ ተኮር መሆን ስላለባት፣ ፍጻሜ ተኮር የሆን ማህበርም ስለሆነች ሲነሳ የተነሳበትን መንገድ ጳውሎስ የሚያደፋፍረን ቃል አለ። ላንብብላችሁ፣ ቅድም ከሮሜው ሐሳብ ጋር ስለሚሄድ። እግዚአብሔር በጌታ በኢየሱስ ስም ይህንን የብርታቱን ጉልበት በሕይወታችን ይግለጥልን። እግዚአብሔር ብርቱና ኃያል እንደሆነ እንናገራለን። እሱን ግን በእኛ ኑሮ፣ በእኛ ሕይወት፣ በእኛ አገልግሎት፣ በእኛ ምድር እንደገና ቀድሞ ከነበሩት በበለጠ የፍጻሜ ዘመን ስለሆነ የመጨረሻው ዝናብ በመካከላችን እንዲዘንብ እግዚአብሔር ይህንን ረሃብ በጌታ በኢየሱስ ስም በውስጣችን ይልቀቅብን። እያነበብን ለምንድን ነው የማይሆነው? ለምንድን ነው የማይፈጸመው? ጣታችን እዚህ ላይ አድርገን እግዚአብሔር ሆይ ይሄ ጉብኝት በእኔ ሕይወት፣ በእኔ ሀገር፣ በእኔ ቤተ ክርስቲያን፣ በእኔ ቤተሰብ በኢየሱስ ስም እግዚአብሔር ይሄንን ይልቀቅብን። እንዴት እንደምናደርግ ሁለት ነገር ተናግሬ ስለሚሄድ ማለት ነው። ኤፌሶን ምዕራፍ 1 እንደዚህ ይላል፣ የመጨረሻው ቃል 19 20 እስከ 23 ድረስ።
ምንድን ነው የሚለው? ክርስቶስንም ከሙታን ሲያስነሳው ይላል። ቅድም ማን ያስነሳው ብሎናል ጳውሎስ ለሮሜ ሰዎች፣ ኢየሱስን ከሙታን ያስነሳ የእግዚአብሔር መንፈስ ብሎናል። ስለዚህ ጌታ ኢየሱስ ክርስቶስን ከሙታን ያስነሳው፣ መቃብር የፈነቀለው፣ ሰዎች ያተሙበትን ነገር ያፈራረሰው የጌታ መንፈስ ነው። ስለዚህ ምንድን ነው የሚለን? ክርስቶስን ከሙታን ሲያስነሳው ከአለቅነት፣ ከስልጣናት፣ ከኃይል፣ ከጌትነትም ሁሉ በላይ፣ ሃሌሉያ፣ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉን ከእግሩ በታች አስገዛለት፣ ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። ከዛ እንዲህ ይላል፣ እርሷም አካሉና ሁሉም በሁሉ የሚሞላ የእርሱ ሙላት ናት ይላል። በኢየሱስ ክርስቶስም የዚህ ቃል ፍቺ ይገለጥልን። ቤተ ክርስቲያን ማለት የሆነች አንዲት ምስኪን አይደለችም። ቤተ ክርስቲያን ማለት አቅመ ደካማ ማለት አይደለም። ቤተ ክርስቲያን ማለት በሰዎች እርዳታ የምትኖር ማለት አይደለም። ኢየሱስ ክርስቶስን ከሞት ሲያስነሳው እግዚአብሔር ከአለቅነትና ከስልጣናት ሁሉ በላይ፣ ሃሌሉያ፣ በኢየሱስ ስም ይሄ መንፈስ ይግባባችሁ። ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው ይላል። ስለዚህ የቤተ ክርስቲያን ራሷ፣ የቤተ ክርስቲያን መሪዋ፣ ጉልበቷ፣ ብርቱ ጌታ ከሞት በመንፈስ ቅዱስ ኃይል የተነሳው ኢየሱስ ነው። ይሄንን ኢየሱስን መጽሐፉ እንዲህ ይላል፣ እርሷም ይላል ቤተ ክርስቲያን። እነዚህን ማነሳው ለዚህ ብዬ ነው። ለምንድን ነው ማነሳው? የክርስቶስ አካል የሆነችው ቤተ ክርስቲያን በመንፈስ ቅዱስ የተሞላች ፍጻሜ ተኮር የሆነ ማህበር ስለሆነች አሁን እኛ ማሰብ ያለብን ነገር ይሄ ነው። እኛ እንደ ሌላው ሰው እንድንኖር አይፈቀድልን። እንደ ሌላው ሰው እንድናስብ አይፈቀድልን። እንደ ሰው ልማድ ብንመላለስም እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለም ይላል። ስለዚህ እኛ የምንመዝዘው ሰይፍ የለንም፣ የምንተኩሰው መትረየስ የለንም። በዚህ ዓለም የሚወሩ የጦር ስትራቴጂዎች እኛ ጋር የሉም። ግን የጌታ መንፈስ ከኛ ጋር አለ። ምሽግን ለመስበር ተብሎ፣ ሃሌሉያ፣ ብርቱ ነው ስለተባለ ይሄ ለቤተ ክርስቲያን ራስ ተደርጎ የተሰጠው ኢየሱስ ክርስቶስ እርሷም አካሉና ራስ ይሄ ነው። አካሉ በዚህ ራስ የምትመራው ቤተ ክርስቲያን ሁሉም በሁሉ የሚሞላ ይላል። መገለጥ ይሁን፣ ብርሃን ይሁን። ቤተ ክርስቲያን አቅሟን ማወቅ እንድትችል እግዚአብሔር መገለጥ ይስጣችሁ። በዘመን መጨረሻ የተገለጠችው የመሲሁ ማህበር ቤተ ክርስቲያን በምድር ዘመኗ በመሲሁ የተጀመረውን ተልእኮ እስከ ዘመን ፍጻሜ ለማድረስ ብቁ እንድትሆን አቅም እንዲኖራት ከአብ የተሰጠ ተስፋ ማን ነው ቢባል መንፈስ ቅዱስ ነው። ስለዚህ እንደ church አሁን እንደ ክርስቶስ አካል ስናስብ የምናስበው የሆነ የሆነ ነገር እንዲደረግልን ሳይሆን አንድ ፍጻሜ ተኮር የሆነ ነገር የሚመጣ ጌታ ስላለ ለዚህ ለሚመጣው ጌታ ለመዘጋጀት በዚህ ዓለም ጨለማ ውስጥ ያሉትን በክርስቶስ በመንፈስ ቅዱስ አሰራር እየነጠቅን ለማዳን እኛ ኃይል ልንታጠቅ ይገባናል። ለምንድን ነው? ተስፋ ተሰጥቷል። ቅድም ጋሼ ሲናገር ብሎናል። ጌታ እንዲህ አለ፣ ውስን ስለነበረ በአካል በአንድ ጊዜ የሚገኘው በአንድ ስፍራ ስለነበረ ፈዋሽ እሱ ነው፣ ተአምር ሰሪው እሱ ነው፣ እውር ቢመጣ የሚያበራው እሱ ነው፣ ሙታን ቢሞቱ የሚያስነሳው እሱ ነው፣ ቢርባቸው የሚያበላቸው እሱ ነው። ስለዚህ ሊሄድ ሲል ሁሉም አዘኑ። እንዴ ለማን ነው ትቶን የሚሄደው? ከዚህ ከኋላ ያለውን ስራ ማን ነው የሚሰራው? ጌታ እንደዚህ አለ፣ እኔ ብሄድ ውድድር አይደለም፣ ውድድር አይደለም፣ የውድድር ቃል አይደለም። ቅድም እንዳልኳችሁ በአንድ ጊዜ መገኘት የሚችለው በስጋ ጌታ ኢየሱስ ክርስቶስ በዛ ቦታ ብቻ ስለነበረ፣ መንፈስ ቅዱስ ግን አሁን የትም አለ። ሃሌሉያ! ኢትዮጵያ ውስጥም አለ፣ ጠቅላላ አፍሪካ ውስጥም አለ፣ ዓለም ውስጥ ሁሉ አለ፣ በዓለም ሁሉ ይሰራል። ስለዚህ እኔ ብሄድ ይሻላል፣ እርሱን እልክላችኋለሁ፣ እሱ በመጣ ጊዜ ብለዋል። ስለዚህ እሱ በመጣ ጊዜ የሚከናወኑት ነገሮች እንዲከናወኑ ምንድን ነው ብለን መጽሐፍ ቅዱሳችንን መገላለጥ አለብን። መንፈስ ቅዱስ የምንፈልገውን ነገር ለማድረግ በልቦና በደንብ እንድትሰሙ ይፈልጋለሁ። በምንፈልግ ጊዜ የምንጠቀምበት በእኛ ስልጣን ስር ያለ ኃይል አይደለም። መንፈስ ቅዱስ መለኮት ነው። መንፈስ ቅዱስ አምላክ ነው። መንፈስ ቅዱስ ይናገራል። መንፈስ ቅዱስ ያስተምራል። መንፈስ ቅዱስ ይመራል። የሆነ ነገር እየመጣ እየሰራ የሚሄድ መንፈስ ሳይሆን የዚህ አጽናፈ ዓለም ፈጣሪ ነው። ስጀምር የተናገርኩት ለዚህ ነው። የፍጥረት ሁሉ ባለቤት የሆነ ነገር እያደረገ ሲከፋን እየመጣ እያሻሸን የሚሄድ አምላክ ሳይሆን የሆነ ፕሮግራም ያለው፣ የሆነ ዓላማ ያለው፣ የሆነ ፈቃድ ያለው፣ የሆነ ፍላጎት ያለው መንፈስ ነው። ስለዚህ ኃይል ሳይሆን መለኮት ነው። ዘላለማዊ ሐሳቡን የሚገልጥበት የሚሰራበት ባለስልጣን የሆነ አምላክ ነው። እሱን እናስብ። ስለ መንፈስ ቅዱስ ሲታሰብ ብዙ ጊዜ የማይሆኑ ትምህርቶች ስላሉ ማለት ነው። አስተሳሰባችን የሆነ ቁጥብ የሆነ አስተሳሰብ፣ ትንሽ የሆነ አስተሳሰብ ነው። ግን ዝም ብላችሁ አስቡ። ሰይጣን እንዲህ እኮ ያደረገው ቀብሬዋለሁ፣ ገድዬዋለሁ፣ እግዚአብሔር ተስፋዬ ያለውን ነገር ከድኜበታለሁ ብሎ ሲል መጽሐፍ እንዲህ ይላል፣ የሞትን ጣር አጥፍቶ ይላል። ሃሌሉያ! መንግስት ሁሉ አምኗል፣ ኢየሱስ ሞቷል ብሎ ማተም አድርጓል፣ ተረጋግጧል። ለከተማ ሕዝብ ተነግሯል። ያ ከተማን ያስቸገረ ያላችሁት፣ አንፈልገውም ያላችሁት፣ ይሙትልን ያላችሁትን ገለነዋል፣ ቀብረነዋል፣ በማህተብ ዘግተነዋል ሲባል የጌታ መንፈስ፣ ሃሌሉያ ሃሌሉያ፣ ኢየሱስን ከሙታን ያስነሳ ሕይወትን የሰጠ መንፈስ። ይኸውላችሁ ዛሬ ዓለም ቤተ ክርስቲያን አቅም እንደሌላት ምንም እንደማታደርግ ነው የሚታሰበው። የመጨረሻዋ ጉልበተኛና ኃይለኛ የምትሆነው ግን የክርስቶስ ቤተ ክርስቲያን ናት። ዛሬ በእኛ ምድር ምናልባት የሚቀጥሉት ጊዜያቶች አስፈሪ ሊሆኑ ይችላሉ። እንደገና ወደ ዋጋ መክፈል ልንሄድ እንችላለን። እንደገና ቅድም ፕሮግራም coordinate ሲያደርግ የነበረው ሰው እንዳነበበልን እንደ ሐዋርያት ሥራ ምዕራፍ 7 የኮብልስቶን ድንጋይ እያንዳንዳችንን ሊያገኘን ይችላል። አትጠራጠሩ። ይሄንን በዚች ምድር ላይ ገና ደማችን ሊፈስ ይችላል። አልፎ ተርፎ ልንሞት እንችላለን። ምክንያቱም የሰይጣን ትኩረቱ የኢትዮጵያ መሬት አይደለም። የኢትዮጵያ ላይ ያለችውን የክርስቶስን ቤተ ክርስቲያን ነው የሚፈልጋት። ምክንያቱም ረፍት የነሳችው እሷ ስለሆነች፣ አላስቆም አላስቀምጥ ያለችው ቤተ ክርስቲያን ስለሆነች፣ የገሃነም ደጆችን እያፈረሰች ያለች ቤተ ክርስቲያን ስለሆነች፣ ብዙዎችን እየተናጠቀች እያዳነችው ይቺ የክርስቶስ አካል የሆነችው ቤተ ክርስቲያን ስለሆነች የሚቀጥለው target አንተ ነህ፣ አንቺ ነሽ። ይህን አትጠራጠሩ። በዚህ ውስጥ ግን ማሰብ ያለብን ነገር ምንድን ነው ቢባል ኢየሱስን ከሙታን ያስነሳ በቃ አለቀለት የተባለውን የትንሣኤ ጌታ፣ ሃሌሉያ ሃሌሉያ፣ በጌታ በኢየሱስ ስም መነሳት ይሆን። በጌታ በኢየሱስ ስም ዳግመኛ መታደስ ይሆን። በጌታ በኢየሱስ ስም የእግዚአብሔር ጸጋ በላያችሁ ላይ ይገለጥ። የለችም የተባለችው ቤተ ክርስቲያን በቃ ክርስቶስ እንደተባለ የትንሣኤ ዘመን ይሆናል። ቤተ ክርስቲያን ተነስታ እንደገና ውጤታማ ፍሬያማ የምትሆንባቸው ዘመኖች ከፊት ለፊታችን ያሉ ናቸው። ስለዚህ በቤተ ክርስቲያን ለሙሽራው በሕይወትና በተልእኮ አስውቦ ውጤታማ አድርጎ ለማቅረብ የሚያበቃ ስራ የሚሰራው ማን ነው ቢባል መንፈስ ቅዱስ ነው። ምን እያደረገ? የምታውቋቸውን ነግሬያችሁ ነጥቦቹን ተናግሬ ነው የምጨርሰው። ምናልባት ደግሜ ልበለው፣ ቤተ ክርስቲያንን ለሙሽራው በሕይወትና በተልእኮ አስውቧት ውጤታማ አድርጎ ለማቅረብ የሚያበቃት ማን ነው ቢባል መንፈስ ቅዱስ ነው። ምን እያደረገ? በማስተማር ያስተምራችኋል ተብሏል። ስለዚህ እኔ personal ላድርግላችሁ፣ ይኸውላችሁ መንፈስ ቅዱስን ጉባኤ ውስጥ ብቻ አትጠብቁት። ስለ እግዚአብሔር አስተማሪው መንፈስ ከእናንተ ጋር ነው ያለው። ብዙ ጊዜ እዚህ መድረክ ላይ ተናግሬያለሁ። እኔ በሕይወቴ እንደ ቁልፍ የምጠቀምባቸው የመጽሐፍ ቅዱስ ክፍሎች አሉ። ጌታ ኢየሱስ ክርስቶስ ሲናገር እንደዚህ ብሎ አለ፣ እኔ አብን እለምነዋለሁ አለ፣ ለዘላለም ከእናንተ ጋር እንዲኖር አለ። ሃሌሉያ! በልመና የመጣ መንፈስ ነው። እኔ አብን እለምነዋለሁ ለዘላለም ከእናንተ ጋር እንዲኖር። ከዛስ ዓለም የማያየው የማያውቀው የእውነት መንፈስ፣ ሃሌሉያ! እግዚአብሔር መገለጥ ይስጠን። ዓለም አያየውም አያውቀውም። መንፈስ ቅዱስ ወንጌል ብርሃን አዳራሽ ውስጥ አይደለም ያለው።
መሰረተ ክርስቶስ ቤተ ክርስቲያን አዳራሽ ውስጥ አይደለም ያለው። ሙሉ ወንጌል አዳራሽ ውስጥም አይደለም ያለው። የመንፈስ ቅዱስ ማደሪያ አንተ ነህ፣ አንቺ ነሽ፣ እኔ ነኝ። ይሄ መንፈስ እኛ ውስጥ አለ። ምን ያደርጋል? ለሙሽራው ለኢየሱስ ሊያዘጋጀን የመጀመሪያ የሚሰራው ስራ የማስተማር ስራ ይሰራል። ያስተምረናል። ይህ ዓለም ከንቱ እንደሆነ ያስተምረናል። የተጨማለቀ ዓለም እንደሆነ ያስተምረናል። ከእግዚአብሔር ፈቃድ የሚያስወጣን ነገር እንዳለ ያስተምረናል። የእግዚአብሔርን ፈቃድና ሐሳብ እንደ ማስተማር የሚለውን ማት ነገር ማሰብ ትችላላችሁ። ስለዚህ ወገኖቼ ማንም ባይኖር አስተማሪ መንፈስ እኛ ውስጥ አለ። ሃሌሉያ! ያውም እንከን የማይወጣለት አስተማሪ፣ X የማይሰጠው አስተማሪ፣ በመገለጥ ብርሃን እየሰጠ መረዳትን የሚሰጥ የእግዚአብሔር መንፈስ ከእኛ ጋር አለ። አስተማሪ መንፈስ ያስተምራችኋል። ከፍታችሁ የእግዚአብሔርን ቃል ስታነቡ ያስተምራችኋል። እኔ መጽሐፍ ቅዱስ ትምህርት ቤት የሄድኩት 20 30 ዓመት ካገለገልኩ በኋላ ነው። እና ብዙ ሰዎች ጥያቄ ይጠይቁኝ ነበር። የት ነው የተማርከው ይሉኛል። እኔ የትም አልተማርኩም እላቸዋለሁ። እንዴት ሳትማር ይሉኛል። አስተማሪው ከኔ ጋር ነው ያለው። የዚህ መጽሐፍ ደራሲ ቤተ ክርስቲያን አይደለችም። የመጽሐፉ ደራሲ መንፈስ ቅዱስ ነው። ደራሲው አብሯችሁ ካለ ይተረጉምላችኋል። ደራሲው አብሯችሁ ካለ ያብራራላችኋል። ደራሲው አብሯችሁ ካለ ብርሃን ይሰጣችኋል። ሃሌሉያ። ስለዚህ ስትከፍቱት ያስተምራችኋል፣ ስትጸልዩ ያስተምራችኋል። ለኢየሱስ ሙሽራዋን ያዘጋጃታል። ቆሻሻ አስተሳሰብ ስናስብ ይሄ አይገባም ይለናል። ልክ አይደለሽም፣ ልክ አይደለህም ይለናል። ስንራመድ አጓጉል መንገድ ስንሄድ ተመለስ ከዚህ ልክ አይደለሽም ይለናል። ለምን? እሱን church church እየመጣን አይደለም የሚያርመን። Anywhere anytime መንፈስ ቅዱስ ከኛ ጋር አለ። ዓለም አያየውም፣ አያውቀውም። የእውነት መንፈስ ከእናንተ ጋር ስላለ እናንተ ብቻ ሄዳችሁ ዮሐንስ ወንጌል ምዕራፍ 14 ቁጥር 15 16 ማንበብ ትችላለች። ዓለም አያየውም፣ አያውቀውም፣ እናንተ ብቻ ታውቁታላችሁ ይላል። ስለዚህ እኔ የመንፈስ ቅዱስ ማደሪያ ነኝ። ዛሬ ሰዎች ለአዳራሽ ይከራከራሉ፣ ለቦታ ለመሬት ይከራከራሉ። ይኸውላችሁ የኢትዮጵያ ሕዝብ አንድ ሊገባው የሚገባ ነገር ምንድን ነው? ታቦቱ እኛ ውስጥ ነው ያለው። ሃሌሉያ። እኔ ተሸክሜ የሆነው የምዞረው እንጂ ከዚህ አዳራሽ ጋር እኔ ግንኙነት የለኝም። ደስ ካለው እግዚአብሔር ይሰበስበናል፣ አለበለዚያ ወደ የጓዳችን ይከተናል። እሱ ግን ለዘላለም ከኛ ጋር አለ። ሃሌሉያ። መረዳት በኢየሱስም ይሁንላችሁ። ሌላስ ይመራናል። ዮሐንስ ወንጌል ምዕራፍ 14 15 እነዚህም ማንበብ ትችላላችሁ። ኃይልን በመስጠት ያስታጥቀናል። ሰሞኑን ይነሳሉ ብዬ ስለማስብ ለአገልግሎትም እየሞላ ያበረታታናል። ስለዚህ እንደዚህ ልበል እኔ ታዲያ እኛ አማኞች በመጨረሻው ዘመን በመንፈስ ቅዱስ ተልእኮ ተካፋይና አጋር ለመሆን ማድረግ ያለብን ነገር ምንድን ነው? ሁለት ነገር ነግሬያችሁ እሄዳለሁ። ሰሞኑን ስለሚቀጥሉ ሌሎቹ ማለት ነው። አማኞች በመጨረሻው ዘመን ያለንበት የመጨረሻ ዘመን ስለሆነ በመጨረሻ ዘመን በመንፈስ ቅዱስ ተልእኮ ነው የመጣው። እኔ ብሄድ ይሻላችኋል ብሏል። እሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ብሏል። ያስተምራችኋል ብሏል። እኔ የነገርኳችሁን ቃል ያስታውሳችኋል ብሏል። ስለዚህ እኛ የዚህ ተልእኮ ተካፋይና አጋር ለመሆን፣ የዚህ በረከት ተካፋይ ለመሆን፣ ከእሱ ጋር አብረን ሰራተኛ ለመሆን ምንድን ነው ማድረግ ያለብን? የመጀመሪያው ሮሜ ምዕራፍ 12 ቁጥር 1 ላይ 11 ላይ አንድ ቃል አለች። በመንፈስ ቅዱስ የምንቃጠል መሆን አለብን። ምን ማለት ነው የሚለውን ትንሽ ለመንካት እሞክራለሁ። ሮሜ ምዕራፍ 12 ላይ ቃሏ ስላለች እቺ ሰሞን እግዚአብሔር እቺን እሳት የሚቆሰቁስበት ሰሞን ይሁንለት። ቆስቆስ እያደረገ የተዳፈኑትን ነገሮች እንደገና በጌታ በኢየሱስ ስም በመንፈስ revived የምናደርግበት ቀኖች ያደርግልን። ምን ይላል መሰላችሁ? ቁጥር 11 በመንፈስ የምትቃጠሉ ሁኑ። ምን ማለት ነው? የመጋል፣ የመቀጣጠል፣ የመሞቅ። አንድ ጥሩ አማርኛ አለ፣ የጎጃም አማርኛ የመጋም መጋም የሚባል ነገር ታውቃላችሁ? የጋመ ህይወት፣ የጋለ ህይወት፣ ቀይ ፍም የሆነ ህይወት፣ አመዱ ከላዩ ላይ የጠፋ በአመድ ያልተሸፈነ ህይወት ምንጩ መንፈስ ቅዱስ ነው። ስለዚህ ነው በመንፈስ የምትቃጠሉ ሁኑ ትእዛዝ ነው። መንፈሳችሁ አይድከም። ልክ ቤታችን እሳት ሊጠፋ ሲል ወላጆች እንዲህ ይላሉ፣ አራግበው ይላሉ። ዝም ብለህ ትተኛለህ፣ አራግበው።
አመዱን እፍ በዩ ይላሉ። እግዚአብሔር እንደዚህ ይላችኋል፣ በመንፈስ የምትቃጠሉ፣ የምትቀጣጠሉ፣ የምትግሉ፣ ፍሙ የሚታይባችሁ፣ ሰው ሲያያችሁ ነደሃል፣ ተቃጥለሃል፣ ውስጥ ፍሙ አለ እንዲላችሁ በጌታ በኢየሱስ ስም የጋለ ሕይወት እግዚአብሔር ያደርግላችሁ። ከመንፈስ ቅዱስ ጋር የሰመረ ህብረት፣ አንድነት፣ ቀጣይነት ባለው መንገድ፣ ይቅርታ አድርጉልኝ ወንድሞቼ እናቶቼ፣ በሆነ ኮንፍራንስ የሚነሳሳ ሳይሆን መቼም ሰኞም ማክሰኞም ሮብም ሐሙስም አርብም ቅዳሜ የሆኑ ሰዎች ሲመጡ ሳይሆን ቅድም እንዳልኳችሁ ለዘላለም ከኔና ከእናንተ ጋር ሊኖር በተሰጠን በመንፈስ ቅዱስ፣ ሃሌሉያ፣ መጋል ጸሎታችን የግለት ቦታ ከባድ ነው አውቃለሁ። ድሮ እንደዚህ ይል ነበር እኔ፣ አሁንም እንደዚህ ማለት አለብኝ እያልኩ እያሰብኩኝ ነው። የሆነ መዝሙር ካልተዘመረ በስተቀር አንነሳሳም። ልክ እንደ ድሮ መኪና፣ ያ መኪና ታሪኩ ጠፍቷል። 30 40 ዓመት። የድሮ መኪና ትሬንታ ኳትሮ የሚባል መኪና ነበር። እኔ 7 ዓመት ገራጅ ሰርቻለሁ። ስሰራ የማይነሳ መኪና አለ። ትሬንታ ኳትሮ አይነሳም። ትሬንታ ኳትሮ የሚነሳው ከፊቱ ብረት ገብቶበት ነው። እዛ ብረት ይገባል። አንድ ብሎ ይቆማል። ሁለት ብሎ ይቆማል። ሶስት እንደገና ከዛ ይላል። አንዳንድ ጉባኤ አንድ 16 መዝሙር ጉረስ እና አንነሳም አንነሳም፣ ያ ሁሉ ተብሎ እኔ ምንም ይላሉ። ምንም ምንም አልነበረም ይላሉ። በጣም ከባድ ነው። አይነሱም ሰዎች። ጸሎት ቦታችን የሆነ ድፍን ያለ ነገር አለ። ለሚያገለግሉ ሰዎች እኮ ትግል ነው። አንዳንድ ጊዜ ብላችሁት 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 አልነሳ ይላል። ስለዚህ እኔ ላደፋፍራችሁ ላበረታታችሁ እፈልጋለሁ። የሆነ ሰው አትጠብቁ። Check አድርጉ ህይወታችሁን። በመንፈስ የምትቃጠሉ ሁኑ። መንፈሳችሁን check አድርጉ። መንፈሴ ጸሎት ጸሎት ይላል። መንፈሴ የእግዚአብሔርን እጅ ይፈልጋል። መንፈሴ ምሪት እየተቀበለ ነው። መንፈሴ እየተማረ ነው። መንፈሴ ከእግዚአብሔር ጥበብ እውቀት እየተቀበለ ነው። ጳውሎስ እንደዚህ አለ ለእነዚህ ሰዎች፣ በመንፈስ የምትቃጠሉ ሁኑ። ብዙ ልባቸው በተለያየ ፈተና መከራ ዝሎባቸው የነበሩ ሰዎች ናቸው። ጌታን ከመከተል ከሚሆን ቁርጠኝነት ራሳቸውን ለማግለል፣ አሁን ዝም ብላችሁ ስትሰሙ፣ እኔ አሁን ሰሞኑን church አንዳንድ ሰዎች ስልክ ይደውላሉ። አቤ አቤት ማለት ትክክል ናቸው እነሱ፣ ያው ሕግ ባለበት ሀገር ስለሆነ ያለው። ባለፈው ሰሞን ትዝ ይላችኋል። እኛ የቃሊቲ አቃቂውን ነው እንጂ የምናውቀው እዚህ ማክሰኞ ዕለት ማህለወት church ሰዎች ሲያልፉ ድንጋይ ወረወሩ፣ ኳ ኳ ኳ ኳ ኳ ኳ ሲል ሲዘምር የነበረ ጴንጤ ሁሉ በር ፈለገ። ከዛ ፓስተሩ እንደዚህ አለ፣ at least ወግ ደርሶናል፣ ድንጋይ ተወረወረ፣ ሰማይ አይቶናል ማለት ነው፣ ተመስገን፣ ተራ ደረሰን ለመከራኛም ብሎ አለ። ሌላው ግን ቀዳዳ ይፈልጋል። ቤት ነው ሾልኬ ድራሼ ከዚህ አካባቢ የሚጠፋው። አሁን ቁርጠኝነት ይጠይቃል፣ ቅናት ይጠይቃል። አሁን ድፍረት የሚሞላን የጌታ መንፈስ ብቻ ነው። ኃይል የሚሞላን የጌታ መንፈስ ብቻ ነው። በመንፈስ የምትቃጠሉ ሁኑ። ቅድም ያልኳችሁን የሐዋርያት ሥራ ሄዳችሁ እኮ ስታነቡ እስጢፋኖስ እንደዚህ አለ። በኃይል ሲሞላ፣ የእግዚአብሔር እጅ ላዩ ላይ ሲሆን፣ መንፈስ ቅዱስ ሲመጣበት፣ እናንተ አባቶቻችሁ የእግዚአብሔር መንፈስ የተቃወሙበት ዘመን አይበቃም ወይ አለ። ልክ እንዲህ ሲላቸው መንፈስ ቅዱስን እንደተሳደቡ ሲናገራቸው ጥርሳቸውን አንቀጫቀጩ ይላል። በቃ ይህ ትውልድ ዛሬም አለ። ኮብል ይዞ ይጠብቅሃል። መስዋዕት ለመሆን በመንፈስ መቃጠል ይጠይቃል። መጋም መጋል ይጠይቃል። የአቋም ሰው መሆን ይጠይቃል። በመንፈስ ቅዱስ ቁጥጥር ስር መሆን ይጠይቃል። በቃ አማኞች በመጨረሻው ዘመን በመንፈስ ቅዱስ ተልእኮ ተካፋይ አጋር ለመሆን ምንድን ነው ማድረግ ያለብን ካልን በእግዚአብሔር መንፈስ የምንቀጣጠል መሆን አለብን። አንዳችን አንዳችንን መለኮስ አለብን።
የደከመ ሰው ካለ ማበረታታት አለብን። ጸሎት ያቋረጠ ሰው ካለ እንደገና መቀስቀስ አለብን። ልክ እንደምን እንደማለት ነው። አንድ እግዚአብሔር ሰው አንድ ጊዜ በቤተ ክርስቲያን ውስጥ ለረዥም ዘመን የቀረች ሴት አለች። ፕሮግራም አትመጣም፣ በጣም ምክንያት ታበዛለች፣ በጣም ብዙ ነገር እና ሊጎበኛት ሄደ። ሊጎበኛት ሲሄድ ምንም አልተናገራትም። ተቀበለችው፣ አስተናግዳው ቁጭ ብሎ እያለ እየተጫወቱ እያለ ከሰል አቀጣጥላለች። ከዛ እሱ አንዷን ከሰል አወጣና ቁጭ አደረጋት መሬት። እየተጫወቱ ነው። ከሰሏ እየቆየች እየቆየች ምን እየሆነች ሄደች? እየጠፋች ሄደች። ከዛ ሴትዮዋ እንደዚህ አለ፣ ፓስተር ምንም እንድትናገረኝ አልፈልግም አለችው። ገብቶኛል ንግግር በቃ ለምን እየጠፋሽ ነው? ከቅዱሳን ጋር ስትሆኝስ መጋል አለ፣ መጋጋል አለ፣ መበርታት አለ፣ ሃሌሉያ፣ መቀጣጠል አለ። ስለዚህ በመንፈስ የምትቃጠሉ ሁኑ፣ የምትግሉ ሁኑ፣ አትድከሙ፣ አትዛሉ። ከባድ ቢሆንም አስቸጋሪ ቢሆንም ፈተናዎች እየመጡ ቢሆንም አትሽሹ፣ ወደፊት ሂዱ። በመንፈስ የምትቀጣጠሉ የምትቃጠሉ ሁኑ ይላል። አንዱ ማድረግ ያለብን ነገር ይሄ ነው። ሁለተኛው እኛ አማኞች በመጨረሻው ዘመን በመንፈስ ቅዱስ ተልእኮ ተካፋይና አጋር ለመሆን ማድረግ ያለብን ሁለተኛ ነገር ምንድን ነው ቢባል አዳጊና ወደ ክብር የሚገሰግስ ሕይወትን መለማመድ ያስፈልጋል። እደግማለሁ፣ አዳጊና ወደ ክብር የሚገሰግስ ሕይወት መለማመድ ያስፈልጋል። ክርስትና ልምምድ ነው። የሆኑ የሃይማኖት ስርዓት እየፈጸሙ መሄድ አይደለም። ክርስትና እንቅስቃሴ ነው። በክርስቶስ ሞትና ትንሣኤ የተካፈልነው አዲስ ሕይወት አዳጊ ነው፣ ደግሞ ገስጋሽ ሕይወት ነው። እግዚአብሔር በኢየሱስ ክርስቶስ እንደሱ ያድርጋችሁ። የሆነ አንድ ቦታ የሚቆም የኩሬ ውሃ አይደለም ክርስትና፣ ገስጋሽ ነው፣ ይሄዳል። ይኸው እናንተ እዚህ ካሳንቺስ መጥታችኋል አለ። ከመጣችሁ ስንት ዓመታችሁ ነው? ዝም ብላችሁ እስቲ አስቡ። እንደ ቤተ ክርስቲያን አባል ስታስቡ ማሰብ ያለባችሁ ነገር ምንድን ነው? ምንድን ነው እዚህ ሰፈር መጥተን ምንድን ነው የሰራነው? ምንድን ነው ያደረግነው? ቤተ ክርስቲያን ገስጋሽ ናት። አጥር እየሰበረች ትሄዳለች። የገሃነም ደጅ እያፈረሰች ትሄዳለች። በሄደችበት አስፈሪና ባለክብር ባለሞገስ ናት። ስለዚህ ማሰብ አለብን። እየገሰገሰች ነው church። ስትጀምሩ የጀመራችሁበትን መንፈስ ታውቃላችሁ። ያላችሁበትን ቦታዎች ታውቃላችሁ። አሁን ከዚህስ በኋላ ቆሙ የሚል ቢመጣ እንቆማለን? አንቆምም። ለምን? ህይወት ገስጋሽ ነው። ሃሌሉያ! እንሄዳለን። አነብላችኋለሁ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 እንደዚህ የሚል ቃል አለ። የክርስትና ህይወት በክርስቶስን ወደ መምሰል የሚገሰግስ የሚያድግ ህይወት ስለሆነ ማለት ነው። አንድ ጊዜ የሰማነውን የተቀበልነውን ስርዓት፣ ደንብ ወይም ልምምድ እየደጋገምን በማድረግ እሱን እያከናወንን ምናምን እያደረግን መኖር አይደለም። የ church ን ፕሮግራም ማወቅ አይደለም ክርስትና። እግዚአብሔር ወዳየልን ደረጃ ሁለተኛ ቆሮንቶስ ምዕራፍ 3 በጣም የተወደደ ምዕራፍ እንደሆነ ታውቃላችሁ። ይሄ ምዕራፉን ሁሉ ለማለት ጊዜ ስለሚፈጅ ዝም ብዬ ጥቂት ነገር ተናግሬ ጸልዬ ነው የምጨርሰው። ቁጥር 18 እንደዚህ ይላል። እስቲ አንድ ላይ እንደዚህ በሉ፣ እኛ በሉ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ሃሌሉያ! በኢየሱስም እንዲሁ ያደርግላችሁ።
ቤተ ክርስቲያን ገስጋሽ ናት፣ ተጓዥ ናት። የሆነ አንድ ጊዜ የሆነ ክብር አይቻለሁ ብላ የምትቆም አይደለችም። ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከመገለጥ ወደ መገለጥ
በኢየሱስ ክርስቶስ ስም እግዚአብሔር መገለጥ ይስጣችሁ። ጳውሎስ ስለ ራሱ የተናገረበት ነው። ሁለተኛ ቆሮንቶስ ሁላችሁም ትዝ እንደሚላችሁ ግን ተመልከቱ ምን እንደሚላቸው። ዝም ብዬ ያነበብኩኝ ትንሽ ነገር ተናግሬ ላቆም። እንደገና ራሳችን ልናመሰግን እንጂ እንጀምራለን ወይስ እንደ ሌሎች የማመስገኛ መልእክት ወደ እናንተ ወይስ ከእናንተ ያስፈልገን ይሆን? ሰዎች ሁሉ የሚያውቁት የሚያነቡት በልባችን የጻፈ መልእክታችን እናንተ ናችሁ ይልና
እናንተም በሕያው እግዚአብሔር መንፈስ እንጂ።
ሃሌሉያ! መንፈስ ቅዱስ ምንድን ነው? ሕያው ነው።
በቀለም አይደለ፣ ስጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛ የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው ይላል። ከዛ በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን አንዳች እንደማይሆን ልናስብ ራሳችን የበቃን አይደለንም። እርሱ ራሱ ደግሞ በመንፈሴ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች፣ እስቲ አዲስ ኪዳን በሉ፣ ጮክ በሉ፣ ጮክ በሉ፣ ግድ የላችሁ። ሃሌሉያ። ብሉይ ሲባል ትዝ ይላችኋል፣ አዲስ ሲባል ትዝ ይላችኋል። ጳውሎስ እንደዚህ አለ፣ አዲስ ኪዳን በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንድንሆን ይላል። እስቲ አዲስ ኪዳን አገልጋይ ነኝ በሉ፣ ደግማችሁ በሉ፣ እንደገና በሉ። ምሳሌ እንደዚህ ያነሳ ቁጥር 7፣ ዳሩ ግን ይላል የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ምን ክብር ይላል። ክብር ነበረው። የቱ? የተሻረው ተሽሯል። ክብር ነበረው። ግን ስለ ክብሩ ሲያወራ እንዲህ ይላል፣ የሙሴን ያ ክብሩ ይሄ ነው። የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ ቀጥሎ የምን አገልግሎት? እስቲ እኔ የመንፈስ አገልጋይ ነኝ በሉ። እኔ የመንፈስ አገልጋይ ነኝ በሉ። በኢየሱስ ክርስቶስ ስም እነዚህ ሰሞናት እንደዚህ ይሁንላችሁ።
ያኔ ሙሴ ያገለገለው አገልግሎት፣ ያ የተሻረው አገልግሎት የሙሴ ፊት ሲያብረቀርቅ ግርም እንዳላቸው እንደተደነቁ፣ ምን አይነት አቀራረብ ነው? ምናንን አይቶ ነው እንደዚህ ያበራው? እንዴት ተንጸባረቀው እያሉ ሲቀኑ እሱ ተሻረ አለ ጳውሎስ።
አሁን ግን አለ የመንፈስ አገልግሎት እንዴት ይልቅ በክብር አይሆነ ይላል። ይህን ክብር እንድንጠማ እግዚአብሔር በኢየሱስ ስም ይርዳን። ምን አለ መሰላችሁ?
የኩነኔ አገልግሎት
ያንን ነው የሚለው፣ የሚኮንን አገልግሎት ነው።
ክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ
ምን ይላል? እስቲ እኔ የሚበልጥ ውስጥ አለው በሉ። ስለምትፈሩ አስብያችሁ አላቅም። እኔ ግን ዝም ብዬ እኔ ጠዋት እነዚህም ብያቸዋለሁ። ስለ ሰይጣንም ነግሬዋለሁ። ሰይጣን ይኸውልህ እኔ ያለሁበት አገልግሎት በክብር የሚበልጥ አገልግሎት ነው፣ በመንፈስ የሆነ አገልግሎት ነው። ሃሌሉያ። ስለዚህ እግዚአብሔር መንፈሳችሁን ይለኩስላችሁ።
ያ ይላል ቁጥር 10፣ የከበረ እንኳን እጅግ በሚበልጥ ክብር ምክንያት በዚያ ነገር ክብሩን አጥቷል። ያ ይሻር የነበረው በክብር ከሆነ ጸንቶማ የሚኖረውማ
ሃሌሉያ
ሃሌሉያ እጅግ ይልቅ በክብር ይሆናል።
ለምን መሰላችሁ? በቃ ቤተ ክርስቲያን ማለት ይችላል ገስጋሽ ናት፣ ከክብር ወደ ክብር። ለዚህ ነው ቁጥር 18ን ጳውሎስ የተናገረው። እንግዲህ ይላል ግንኙነት application። እንግዲህ እንዲህ ያለ ተስፋ ካለን፣ እንዴት አይነት ተስፋ? በክብር የሆነ አገልግሎት ከሆነ፣ ከቀደመው የሚበልጥ ከሆነ፣ ያኛው ከተሻረ በመንፈስ ከሆነ ይሄኛው ሁለተኛው ነጥቤ እንደዚህ የሚል ስለሆነ ማለት ነው። አዳጊና ወደ ክብር የሚገሰግስ ህይወትን መለማመድ ነው። ክርስትና ልምምድ ነው። መጠየቅ አለብን። እግዚአብሔር ሆይ ህይወቴ ከክብር ወደ ክብር ነው? ከድካም ወደ ድካም ነው? ከብርታት ወደ ብርታት ነው? ከአቅም ወደ አቅም ነው? ምንድነው training ኣችን? እሱም በጣም ማሰብ ይጠይቃል። እንዲህ ይላል፣
የዚያ ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ፣
እስቲ እንደ ሙሴ አይደለንም በሉ። እኔ ቆይቼ እነዚህን ትምህርት ባስተምራቸው በጣም ደስ ይለኛል። አሁን በጣም ብዙ ሰው የሙሴን አገልግሎት ይፈልጋል። የሙሴ አገልግሎት ተሽሯል። በቃ ሙሴን የምትወዱ ሰዎች ካላችሁ እዛ ጌታ ኢየሱስ ክርስቶስ በዛ ተራራ ላይ እኮ ተናግሯል አይደል? ውንብድብድ ሲሉ ኤልያስንና ሙሴን
ጌታ ሆይ አንድ ጊዜ እዚህ ጋር
ምናምን ብሎ ሲል ሉቃስ በጣም በሚገርም አጻጻፍ ሰው የሚናገረው አያውቅም ነበር። የለም ጴጥሮስ ምን እንደሚያወራ አያውቅም። ዝም ብሎ ያወራል።
በቃ ምናምን ሲል መጨረሻ ላይ ብንን ብለው ሲነሱ ማ ብቻ ነበር?
ኢየሱስ። ሃሌሉያ
ሃሌሉያ።
በቃ ሌላ የለም። አሁን እግዚአብሔር እንደዚህ አለ። አሁን እኔ ሙሴን አይደለም ኤልያስንም አይደለም፣ ጆሮ ያለው ይስማ፣ በእርሱ ደስ የሚለኝ የምወደው ልጄ እሱ ነው፣ እሱን ስሙት አለ። ሃሌሉያ! ኢየሱስ ከሁሉም ይበልጣል። ከማንም ጋር አናስተካክለውም፣ ከማንም ጋር አናወዳድረውም። የተቀበልነው ጌታ በመንፈስ ቅዱስ በእኛ ያደረ ከክብር ወደ ክብር እሱ ይቀይረናል።
ይኸውላችሁ እንደዚህ እንደ ሙሴ አይደለንም አለ። አፍራሽ ቃል ቁጥር 14፣ ነገር ግን ሐሳባቸው ደነዘዘ ይላል። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራል። እግዚአብሔር መቼም ከፊታችን ያንሳልን። አሉ እንደዚህ አይነት ሰዎች church ውስጥም አሉ። ያኔም በብሉይ ኪዳን ዘበሩ፣ እኛም ሀገር አሉ። አሁንም በመጋረጃ የተከደኑ ሰዎች። መቼ ነው የሚነሳው ያ መጋረጃ? እንዲህ ይላል መጽሐፉ፣ በክርስቶስ ብቻ የተሻረ ነው ይላል። ይኸው እኔ መጽሐፍ ቅዱስ ነው የማነበው፣ አደራ። በክርስቶስ ብቻ ምን የሆነ ነው? የተሻረ። ኢየሱስን የማይወድ መንፈስ የተረገመ ይሁን። ብዙ ሰዎች የሚናደዱት ኢየሱስ ሲነሳ ነው፣ ይቆጣሉ። ምን ኢየሱስ ኢየሱስ ትላለህ? ሌላ ማን አለ? በቃ እግዚአብሔር እኮ የታሪክ መደምደሚያ አድርጎታል። ቅድም ሳነብላችሁ ከሞት ሲያስነሳው ለቤተ ክርስቲያን ሰጠ። ምን አድርጎ? እሱ ራስ እንዲሆን። በቃ ሌላ ራስ የለም፣ ቅጥያ የለም። በሰማይ በምድር አንድ ጌታ፣ እሱም ኢየሱስ ክርስቶስ። ሃሌሉያ። ስለዚህ ይሄንን ጌታ ለማወቅ ለመረዳት ይሄ ጌታ እየተገለጠልን እንዲሆን በየቀኑ እኔ ወንድሞቼ እናቶቼ ስለ ጌታ ለምናችኋለሁ። ይሄንን ጌታ በየቀኑ ማወቅ፣ በየቀኑ ማወቅ። እኔ ጌታ ሆይ አላውቅህም እኮ አላቅህም፣ ስለዚህ ልረዳህ። ረሃብ፣ ጥማት፣ ጉጉት፣ ፍላጎት በየቀኑ፣ ምክንያት ከመታወቅ የሚያልፍ አምላክ ስለሆነ። ለምን የሁላችሁ ምን እንደሆነ ሲነግረን እንዲህ ይላል። በክርስቶስ ብቻ የተሻረ ነው ካለ በኋላ ነገር እስከ ዛሬ ድረስ የሙሴ መጽሐፍ በተነበበ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል። ወደ ጌታ ዞር ባሉ ጊዜ ሁሉ መጋረጃው፣ ሃሌሉያ። ዞር የምትሉበት ኮንፈረንስ ያደርግላችሁ። ዞር ስትሉ ኢየሱስ፣ ዞር ስትሉ ኢየሱስ፣ ዞር ስትሉ ሃሌሉያ፣ ሃሌሉያ። ግድግዳውን ያፈረሰ ጌታ በመንፈስ የሚገለጥበት ኮንፈረንስ እግዚአብሔር ያድርግላችሁ። ለምን? ይሄው ጌታ መንፈስ ነው ይላል። ይኸው ቁጥር 17 ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ፣ ሃሌሉያ። እነዚህ ኮንፈረንሶች እንደዚህ ያድርግላችሁ። ምን አለ? ነፃነት አለ፣ መፈታት አለ፣ መፈወስ አለ፣ መጽናናት አለ፣ ብርሃን አለ። ለምን? የጌታ መንፈስ ስላለ። ይሄ presence እንዲሰማችሁ እግዚአብሔር ለእኔም ለእናንተም ያደርግልን። ከዚህ አልፎ ከተማው ላይ ድባብ የሚያመጣ፣ በምድሪቱ ላይ ያለውን ጨለማ የሚገፍ የእግዚአብሔር ክብር ከዚህ ይውጣ። የእግዚአብሔር ክብር ከተማውን ይክደነው። የእግዚአብሔር ክብር ጨለማውን ያስደንግጠው። የእግዚአብሔር ክብር በከተማው ላይ እንደገና በጌታ በኢየሱስ ስም ይስፈፍበት። ሰዎች የሆነ ነገር የሚሰማቸው ሳምንት እግዚአብሔር ያደርግላችሁ። እንዲህ አለ፣ የጌታን ክብር እንደ መስታወት እያብለጨለጭን ይላል። ያኔ ማን ነበር የሚያብለጨልጨው? ሙሴ ብቻ። ሙሴ ብቻ ያስቀናል አይደለ? አሁን እኮ እኛ በጣም የምንቸገርበት ነገር አለ። ሰልፍ ስላበላሸን ማለት ነው። ያው ይቅርታ፣ የተሳሳተ ትምህርት ከሆነ እታረማለሁ እኔ። የሆኑ ብቻ የሚያብለጨልጩ ሰዎች አሉ። እንደ peacock። Peacock ን ታውቋታላችሁ? Peacock እሷ ብቻ እንድትታይ ነው የምትፈልገው። ያለ ሰው ትሸፍናለች። በቃ እንስሳቱን ሁሉ በሙሉ ትሸፍናለች። Church ውስጥ peacock የለም በፍጹም። እኛ ወንድማማቾች ነን። ሃሌሉያ። ይኸው ምን አለ መሰላችሁ? የጌታን ክብር እንደ መስታወት እያብለጨለጭን እኛ፣ ሙሴ አይደለም። አሁን ክብራችን ኢየሱስ ስለሆነ መንፈስ ከሚሆን ጌታ እንደሚያደርግ ያንን መልክ እንመስል ዘንድ ከክብር ወደ ክብር። እግዚአብሔር ይህንን ኮንፈረንስ ከክብር ወደ ክብር የመሸጋገር ኮንፈረንስ ያደርግላችሁ። ጸልያለሁ፣ ጨርሻለሁ።